ሰላም ሰላም ውድ ተመልካቾቻችን፣ ትናንትና ምሽት በቼልሲና በቶተንሃም መካከል የተደረገውን ጨዋታ ድህረ ትንተና ይዘንላችሁ ቀርበናል። ዛሬ ፕሮግራሙን ይዘንላችሁ ቀረብነው እኔ አማኑኤል አስናቀ እንዲሁም ደግሞ ካሌብ ከጎኔ አለ። እስኪ ካሌብ ራስን አስተዋውቅላቸውና በቀጥታ ወደ ፕሮግራማችን እንለፍ።
እሺ ሰላም ተመልካቾቻችን፣ እኔ ደግሞ የአማኑኤል ባልደረባ ካሌብ ብርሃኑ እባላለሁ። ዘገባን መቀጠል ትችላለህ።
እሺ፣ በትናንትናው ጨዋታ በተለይ ከተመለከትን ቼልሲዎች የጨዋታውን ውጤት 2-0 በሆነ ውጤት ነበር ያጠናቀቁትና ቼልሲዎች በጣም በጨዋታው ላይ በተለይ በ first half ላይ የተለየ አይነት ብቃት አሳይተውን ነበረ። ኳስን possess በሚያደርጉበት መንገድ በተለያዩ የቅብብል መስመሮችን በመዝጋት በተለይ መሀል ላይ ካይሴዶ ኤንዞ የድሮ ካይሴዶ ነበረ። በተለይ ከኤንዞ ጋር በማይጣመርበት ጊዜ ወይም ደግሞ ኤንዞ ፈርናንዴስ ከጨዋታ ውጪ እስከ አመቱ መጨረሻ ድረስ እንደሆነ ተመልክተናል። በጉልበት ጉዳት ምክንያት ከጨዋታ ውጪ ስለሆነ ኤንዞ ፈርናንዴስ ትናንትና ካይሴዶ ያለ ኤንዞ ምን ያክል እንደሚመቸው ከጋላገር ጋር ሲጣመርም ምን ያክል ምቾት እንደሚሰማው ነበረ የተመለከትነው። በተለይ አይተህ ከሆነ በፊት የነበሩ ጨዋታዎች ላይ በተለይ ከኤቨርተን ጋር ነበረ ትዝ የሚልህ ከሆነ 6-0 ቼልሲዎች ያሸነፉበት ጨዋታ ላይ እና እዛ ጨዋታ ላይ ከተመለከትክ ቼልሲዎች ሙሉ በሙሉ ኤንዞ አልነበረም፣ መሀል ሜዳውን ተቆጣጥሮት ነበረ። የዛ ጨዋታ ከኮል ፓልመር ቀጥሎ ኮከቡ ተጫዋችም እንዲሁ ሞይሴስ ካይሴዶ ነበረ። ከዛ በመቀጠል ከአርሰናል ጨዋታ በኋላም ከአስቶን ቪላ ጋር ባደረጉት ጨዋታ ኤንዞ ፈርናንዴዝ አልነበረም። በዛ ጨዋታም የጨዋታው ኮከብ ሞይሴስ ካይሴዶ ነበረ። በትናንትናው ጨዋታ የጨዋታው ኮከብ አልነበረም፣ ነገር ግን መሀል ሜዳውን በሚገባ dominate ማድረግ ችሎ ነበረ። የተለያዩ የቅብብል መስመሮችን በመዝጋት aerial duel ኦችን contest በማድረግ ብዙ foul የተሰራበትም ተጫዋች ነው በጨዋታው። ያ ደግሞ ቼልሲዎች ሁለት እድሎችን አገኙ። ሁለት ጎሎችን ያስቆጠሩት ከቆመ ኳስ በመነሳት ነው። ሁለቱም የ corner ኳሶች ምናምን አይደሉም፣ ነገር ግን የቅጣት ምት ኳሶች ናቸው። የመጀመሪያው የተሻማ ኳስ ነው። ከዛ በኋላ ትሬቮር ቻሎባ በ24ኛው ደቂቃ ላይ ነበር ያስቆጠረው በ first half። ሁለተኛው ጎል ደግሞ ኒኮላስ ጃክሰን በ72ኛው ደቂቃ ነበር ያስቆጠረው። ሁለቱም ከቅጣት የተነሱ ኳሶች ናቸው። የመጀመሪያው ቀጥታ የተሻማ ኳስ ሲሆን ሁለተኛው ደግሞ ኮል ፓልመር በጣም አስደናቂ የሆነ ቅጣት ምት ነበር የመታው። ከ angle ኡ ጋር ተጋጭታ ስትመለስ ነበረ ኒኮላስ ጃክሰን በቴስታ በመግጨት ጎሏን ያስቆጠረውና እነዚህ foul ኦች ተጫዋቾች ላይ የሚሰሩ foul ኦች ምን ያክል ለቡድን ጠቃሚ እንደሆኑ መመልከት እንችላለን። ከዚህ በፊትም የተለያዩ ተንታኞች ሲያነሱት ነበረ፣ ከሀገር ውስጥም ከሀገር ውጭም ተጫዋች foul በሚሰራበት time ላይ ብዙ ቅጣቶችን ይሰጣል። እነዛ ቅጣቶች ደግሞ የቆመ ኳስን በትክክል ወይም ደግሞ በሚገባ መጠቀም ለሚችል ቡድን እንደ ማሸነፊያ መስመር ሆነው ይታያሉ። እስኪ አንተ በቆሙ ኳሶች ላይ ያለህን ሀሳብ ወይም ደግሞ ተጫዋቾች foul ሲሰራባቸው ለቡድኖቹ ምን ያክል ጠቀሜታ ይሰጣሉ የሚለውን ነገር ደግሞ አንሳ።
እሺ አመሰግናለሁ። በቆሙ ኳሶች ላይ ስትል አንድ ነገር መጣልኝ። ትዝ የሚልህ ከሆነ ሊቨርፑል ከፉልሃም በተጫወቱበት ጨዋታ ላይ አርኖልድ ያገባት ገራሚ ቅጣት ምት ልብ ብለህ ካየኸው እንዴት አመታቱ ምናምን ልክ እንደሆነ አይተሃል?
አዎ በትክክል።
አዎ፣ እና ያቺ ጎል ለቡድኑ ምን ያህል ጠቃሚ እንደሆነችም እኛም በሚገባ አይተናል። ስለዚህ የቆሙ ኳሶች በጣም ለአንድ ቡድን በጣም አስፈላጊና ያን ኳስ መጠቀም የሚችል ተጫዋች እንደሚያስፈልግ ከዚህ መረዳት እንችላለን እና ፓልመርም ይህን ስራ የአንበሳውን ድርሻ ተወጥቶላቸዋል ቼልሲዎች።
አዎ በትክክል። በተለይ ትናንትና ከጃክሰን አጨራረስ በላይ ፓልመር angle እንድትገጭ ያደረገበት ሁኔታ ኳሷ አስገራሚ ነው። እስኪ እያንዳንዱን half ከፋፍለን እንመልከትና በመጀመሪያው አጋማሽ ሙሉ በሙሉ ቼልሲዎች dominate ያደረጉበት 11 ሙከራዎችና 3 ኢላማቸውን የጠበቁ ሙከራዎች ነበር ያደረጉት። ቶትናሞች በአንጻሩ ሁለት ሙከራዎች እንዲሁም ደግሞ አይተህ ከሆነ ምንም አይነት ኢላማውን የጠበቀ ሙከራ ማድረግ አልቻሉም ነበር በ first half። ያ ደግሞ በቃ ምን ያክል dominate ተደርገው እንደነበረ ነው የሚያሳዩት። ትናንትና ቼልሲ ሲያሳየን በጣም በቀጣይ የውድድር ዘመን ምናልባት ማውሪዚዮ ፖቼቲኖ ጊዜ ከተሰጠው የሆነ አይነት ቡድን ሊያስመለክተን እንደሚችል ነበር የተመለከትኩት። በደንብ ኳሶችን አረጋግቶ ቅብብል መስመሮችን እየዘጋ የራሱን የቅብብል መስመሮች እየፈጠረ በደንብ መሀል ለመሀል ፓሶችን እያደረገ በተለይ ማርክ ኩኩሬያ ከዚህ በፊት ተመልክተንበት የማናውቀውን አይነት ሚና ነበር ያስመለከተን። በአርሰናል ቤት ከዚህ በፊት አሌክሳንደር ዚንቼንኮ፣ ጆዋው ካንሴሎ ሲሰጣቸው የነበሩ ወደ አማካይ መስመር በመግባት የቶትናምን የአማካይ መስመር dominate ማድረግ ችሎ ነበረ። ያ ደግሞ ምን ያክል ጠቀሜታ እንዳለው ተመልክተናል ለቡድኑ። ስለዚህ ምናልባት በሚቀጥለው ውድድር ዘመን ማርክ ኩኩሬያ ወደ አማካይ መስመር ገብቶ ጨዋታዎችን ማከናወን ይችል እንደሆነ የምንመለከትበት ሂደት አለ። ሌላኛው ደግሞ ተመልክተህ ከሆነ ደረጃ ሰንጠረዡን አሁን ቼልሲ ስምንተኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትድ ቀጣይ ጨዋታውን የሚሸነፍ ከሆነ ቼልሲ በጎል ክፍያ ስለሚበልጥ ቀጣይ ጨዋታውን ከኒውካስትል ጋር ነው። እሱ ማሸነፍ ከቻለ ቼልሲ ወደ ስድስተኛ ደረጃ ወይም ደግሞ የዩሮፓ ሊግ ተሳትፎ ሊያገኝበት የሚችልበት እድል እንዳለ ተመልክተናል። በተለይ ተመልክተህ ከሆነ ዩሮፓ ሊግ በዚህ ውድድር ዘመን ቼልሲ ካሳካ ከተጠበቀው በላይ ነው ለእኔ። ምክንያቱም በዚህ ውድድር ዘመን የውድድር ዘመኑ ሲጀመር ያው ምናልባት pre-season ላይ ያሳዩን ነገር ከዝውውር አንጻር የሆነ ነገር ልንጠብቅ እንችላለን። ነገር ግን ቡድኑ ልጅ እንደመሆኑ መጠን ዩሮፓ ሊግ እኔ መጥፎ ውጤት ነው ብዬ አላስብም። ምክንያቱም ካርሊንግ ካፕ ወይም ደግሞ ካራባኦ ካፕ ላይ ከሊቨርፑል ጋር ፍጻሜ ደርሰዋል። ከሲቲ ጋር በጣም ተገዳድረው ነው ከኤፍኤ ካፕ ግማሽ ፍጻሜ የወደቁት እና እኔ ለማውሪዚዮ ፖቼቲኖ ስድስተኛ ሆኖ መጨረስ የሚችል ከሆነ መጥፎ ውጤት ነው ብዬ አላስብም። ደግሞ እድሉን ከተመለከትክ በደንብ እድል አለው። ምክንያቱም ዩናይትድ ገና ከአርሰናል ጋር ይቀረዋል። ቀጣይ ጨዋታዎችን ማሸነፉን እርግጥ አይደለም። ከሱ በፊት የሚገኘው ደግሞ ኒውካስትል ነው፣ ሰባተኛ ደረጃ ላይ። ኒውካስትሎችን ተመልክተህ ከሆነ ቀጣይ ጨዋታቸው ከቼልሲ ጋር ነው። ቼልሲ አሁን ከነዚህ top six ከሚባሉ እንዲሁም ደግሞ አሁን ኒውካስትልም ስለተቀላቀለ top seven ከሚባሉ ቡድኖች ጋር ያለውን ውጤት ከተመለከት ቼልሲ የተሻለ የማሸነፍ እድል አለው። ስለዚህ ኒውካስትልን በቀጣይ ጨዋታ ቼልሲዎች ማሸነፍ የሚችሉ ከሆነ ከዌስትሃም ነው አሁን የሚጫወቱት። ከዛ ቀጥሎ ከኒውካስትል ጋር ይጫወታሉ። So ያንን ጨዋታ ማሸነፍ የሚችሉ ከሆነ ምናልባት በቀጥታ ወደ ላይ መውጣት የሚችሉበት እንዲሁም ደግሞ ስድስተኛ ደረጃን ይዘው ማጠናቀቅ የሚችሉበት እድል አለ። ይሄ ደግሞ ለቼልሲ ደጋፊዎች በእርግጥም አስደሳች የሆነው መረጃ ነው ማለት ነው። እስኪ አንተም ቼልሲዎች በዚህ የውድድር ዘመን ዩሮፓ ሊግ ላይ ቢሳተፉ ለማውሪዚዮ ፖቼቲኖ ምን አይነት የውድድር ዘመን ይሆናል ብለህ ታስባለህ?
ልክ ነህ። ከመጀመሪያው ስንነሳ ለአንድ አሰልጣኝ ከምንም ነገር በላይ የሚያስፈልገው ጊዜና ጊዜ ብቻ ነው። ጊዜ ከተሰጠው ማንም አሰልጣኝ አንድ ቡድንን እንደፈለገው መገንባት ይችላል። ይህም ከማውሪዚዮ ፖቼቲኖ ማየት እንችላለን። ስለዚህ ይህ ከአምናው ውጤት አንጻር ለቼልሲ ትልቅ ስኬት ነው። አምና እንዴት እንደነበሩ ሁላችንም አይተናል። ዘንድሮ ደግሞ ከአምና በተሻለ መልኩ በጥሩ ደረጃ የተንቀሳቀሱ ይገኛሉ። ይህም ውጤታቸው የዩሮፓ ሊግ የሚያስገባቸው ከሆነ ለማውሪዚዮ ፖቼቲኖ ከስኬትም በላይ ስኬት ነው የሚሆነው። በኤፍኤ ካፕም አይተናቸዋል፣ በካራባኦ ካፕም አይተናቸዋል። ድንቅ እንቅስቃሴ ሲያሳዩ ነበረ እና እንደኔ እንደ ግምቴ ከሆነ ቼልሲ ዩሮፓ ሊግ የሚገባ ይመስለኛል። ስለ ካሉት ከፊቱ ጨዋታዎችም ካሉት ጨዋታዎችም አንጻር እድል ይኖረዋል ብዬ አስባለሁ፣ እድሎችን በአግባቡ ከተጠቀመ።
Okay፣ አዎ፣ እኔም በጣም በአስተያየትህ እስማማለሁ። እስኪ አሁን ስለ ቼልሲ እነዚህን ነገሮች ካወራን ስለ እያንዳንዱ ተጫዋቾች የተወሰነ ነገር እንበልና ወደ ቶትናም ቤት ትንሽ ጠቆም አድርገን ወደ ቀጣይ ፕሮግራማችን የምናልፍ ይሆናል። በቶትናም ቤት በተለይ ሚሃይሎ ማለት በቼልሲ ቤት በትናንትናው ጨዋታ በተለይ first half ላይ ከትሬቮ ቻሎባ እንዲሁም 7.6 rating በመሰጠት ትልቁ የጨዋታውን rating ያስመዘገበው ተጫዋች ሚሃይሎ ሙድሪክ ነበረ። በጣም የተለያዩ pass ኦችን በመሰንጠቅ በቃ ጨዋታውን በተለይ በደንብ የተመለከታችሁ ሰዎች ስለምን እያወራው እንደሆነ first half ሙድሪክን መመልከት ትችላላችሁ። በተለይ በጣም speed ኦቹ፣ የሚያደርጋቸው dribble ኦች፣ pass ኦቹ፣ ወደኋላ ሄዶ የመከላከል አደረጃጀቱን በማገዝ ረገድ እንዲሁም ደግሞ የተለያዩ እድሎችን በመፍጠር ሙድሪክ የተሻለው ተጫዋች ነበረ። ማዱኬ እንዲሁ dribbling ኦቹን፣ pass ኦቹ በተለይ ከኮል ፓልመር ጋር በግራ መስመር ጠጋ ብሎ፣ ፓልመር 10 ቁጥር ቦታ ላይ ቢሰለፍም ወደ ግራ መስመር ጠጋ ብሎ እየተጫወተ ስለነበረ በዛ መንገድ ስንመለከት የተሻለው ተጫዋች ነበረ ማዱኬ። ስለ ኩኩሬላ ነው ደግሞ ማውራት ያለብን። ከዛ በቀጣይ ቶሎ ብለን ወደ ቀጣይ ፕሮግራማችን እንድናልፍ፣ ማርኮ ኩኩሬላ ትናንትና የጨዋታው ኮከብ የሚያስብለው ብቃት ነበረ ያስመዘገበው። 9 duel ኦች ጋር ከብሬናን ጆንሰን እና ዲያን ኩሉሴቭስኪ ጋር ተገናኝቶ ዘጠኝንም duel ኦች ማሸነፍ የቻለ ተጫዋች ነበረ። ለእኔ የጨዋታው ኮከብ ማርክ ኩኩሬላ ነበረ። እስኪ ከካይሴዶ ጋር አንድ ላይ በመሆን ማለት ነው። ወደ ቶትናም ቤት በምንሄድበት ጊዜ ቀሪ ሶስት ጨዋታዎቹ ውስጥ ሁለቱ ከሊቨርፑል እና ከማንቸስተር ሲቲ ጋር ናቸው። እንግዲህ ትንሽ ጊዜው ከባድ ይመስላል ለቶትናሞች።
የአልጋ አልጋ ጊዜ አልሆነላቸውም። የውድድር አመቱ ሲጀመር ጥሩ አቋም እያሳዩ ቢሆንም አሁን የጨዋታ መደራረብ ምክንያት ያው ከትላልቅ team ጋር እንደመሆኑ መጠን ትንሽ እየተፈተኑ ይገኛሉ።
በትክክል። ከዚህ በኋላ ምን ያክሉ ጨዋታዎች ያሸንፋሉ? ከሊቨርፑል፣ ከማንቸስተር ሲቲ እንዲሁም ደግሞ አንድ ከትልቅ ቡድን ጋር አላቸው እና ሶስቱም ጨዋታዎች ትልልቅ ጨዋታዎች ነው የቀሯቸው። ስለዚህ ከዚህ በኋላ የቶትናም ነገር እንጃ ከሚያስብሉ ነገሮች ውስጥ አንዱ ነው። እሺ፣ እንግዲህ ለዛሬ ቶትናምና ቼልሲን በተመለከተ እነዚህ ይመስላል ፕሮግራማችን። ወደ ቀጣይ ፕሮግራማችን እንግዲህ እናልፋለን። ውድ ተመልካቾቻችን እስከዛው subscribe እያደረጋችሁ ቻናሉን ተከታተሉ። የነገ የቅዳሜና የእሁድ ጨዋታዎችን ቅድመ ትንተና ይዘንላችሁ እንቀርብ ይሆናል። Bye bye ካሌብ።
እሺ።